አደይ ቤዛ የለምለምን መጥፋት እጇ እንዳለባት ታውቃለች። ቅምጥልም እሷ እንደሆነች ያውቃለች። የት ናት እያለች ቤዛን ፍለጋ ወጥታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች በአለም ዳርቻ የምትገኙ ሰላም ብያለሁ። ሰላማችሁ በእጥፍ ይብዛልኝ። ለቤት አዲስ ከሆናችሁ subscribe በማድረግ ተቀላቀሉ። የደወሏን ምልክት በመንካትም ቤተሰብ ሁኑ። ነባሮችም እንደተለመደው like፣ share ማድረጋችሁ እንዳትረሱ። የአደይን ድራማ ይዤላችሁ መጥቻለሁ። አብራችሁ ቆዩ እስከ መጨረሻው አዳምጦ። የአደይ ድራማ ሲጀመር ለምለም ምስኪኗ በቃ አሁን ካሁን ይለቀኛል እያለች ማልቀሷን አላቆመችም። ይራራልኛል ብላ ስላለፈው ሕይወቷ አክስቷ ስላደረሰችባት በደል ሁሉን ነገር እየዘረደረች ብትናገርም እሱ እንዲህ በቀላሉ ሊራራላት አልቻለም። የምታረጊውን ነገር ዝም በይ፣ ጠርጥ በይ፣ እኔ ድምፅና ጩኸት አልፈልግም። አክስትሽ እዚህ አግቼ አዛኛለች። እሷ ደግሞ ጠብደል ያለ ገንዘብ እንድትሰጠኝ ህይወቴን የምቀይርበትና ከዚህ ሀገር የምጠፋበትን የምሰጠኛለች እና ብሎ ስላሰበ በቃ ዝም በይ ያላት ነበረ። ብትለምነውም ብትጮህም የደረሰባትን ነገር እያለቀሰች ብትነግረውም እሱም ዝም ብሏታል። ይልቁንም እየራበች ስለሆነ ላንጣልሽ ምግብ እያለ እየሄደ ወደ ውጭ እንደወጣ ድንገት ከዛ በፊት ለሊን ሲያግታት ስላየችው እንደውም ምናልባት ተናግራ ይሆናል ለቤተሰብ ወይም ደግሞ ለፖሊስ አመልከታ ይሆናል እያለ ከኋላ ከኋላ እየሄደ እንግዲህ አንገቷን ይዞ አንቺ ቤዛ ነሽ ወይ ያሌለ እህት ነሽ ወይ? ሌሌ ስለ አንቺ የተጨነቀች ነበረ ትጨነቅብኛለች እያለች እያሰበች ነበረ፣ እያነሳች ነበረ። ያየሽውን የሰማሽውን ነገር ለማንም አልተናገርሽም ወይ እያለ እያስፈራራት ነበር። እኔ እህቷ አይደለሁም እያለች እኔ ሲጀመር የሆነ ነገር እንድትሆን እፈልጋለሁ። የሆነ ነገር ቢደርስባትም እኔ ደስ ይለኛል። እንደውም ሲያንሳት ነው። እንደውም ባሏም ጥሏት ስለሄደ ውጭ ሀገር ሄዷል ከቤተሰቦቹ ጋር፣ የሚጠይቅህም ሰው የለም። በዚህ ወጣሽ በዚህ ገባሽ ብሎ የሚጠይቅ ሰው ስለሌለ እንደፈለግ ከማድረግ ትችላለህ እያለችው እየነገረችው ነበረ። እሱም አላምናት ብሎ ጸጉሯን ይዞ ለማንም አልተናገርሽ ወይ ምንም አላልሽ ወይ እያለ እያስጨነቃት ነበረ። እባክህ ለማንም ምንም አላልኩም፣ ማንስ ጠይቆኝ ምን እላለሁኝ እያለች እየተናገረች ነበረ። እንደውም እንደዚህ አይነት ስራ ካለክ እኔንም እንደገና ደግሞ ከዚህ በፊት ለሌን የወሰድክበትን እና ያገትክበትን ለማንም ስላልተናገርኩ ገንዘብ ትሰጠኛለህ፣ ሌላ ስራም ካለ አብረን እንሰራለን፣ ቤዛ እባላለሁ ብላ ቁጥርክን ስጠኝ አለችው። እሱም እሺ ጥሩ ብሎ ባይመስለውም ከሄደች በኋላ ቢቆጨውም ተስማምተው ነበረ። ከኋላ ከኋላ እየተከተለ ግን መዳረሻዋንና መድረሻዋን እያየ ነበረ። ዴቭና አደይ እሷን እየተጠባበቁ እያሉ አደይ በተለይ የቤዛ እጅ ስላለበት አለበት ብላ ስለምታስብ የለምለምን መጥፋት ጉሮሯን ይዛ የት ነው የረግሻት? ምንድን ነው ከዚህ በፊት በእኔ ላይና በለም ላይ ያረግሽውን ነገር ሁሉን ነገር አረሳውልሽም። አንቺ መቼም አትቀየሪም፣ መቼም እንደዚህ እንትናቴም እያለቻት ነበረ። በአንድ ንግግርና በሁለት ንግግር ልንትልልልሽ ነው ወይ ላምንሽ ነው ወይ የት ነው ያረግሻት እህቴን እያለች ይዛት ነበረ። ዴቭም ቢሆን እባክሽ አደይ ተረጋጊ፣ ምን እኮ አላየውም አለችሽ፣ ምናልባት ላታቅ ትችላለች ብሎ ቢላትም አደይ ልትለቃት አልቻለችም። ልትለቃትም ሰው አይደለችም። በዚሁ መሀል አደይና ቤዛ ሲነጋገሩ ሰምቶ ለምለምን ያገታት ልጅ ለካ ለምለም አደይ ትጨነቅብኛለች ያለው አንቺን ነዋ እያላት ነበረ። እኔ ደግሞ ቤዛን መስሎኝ ነበረ። ስለ አደይ ምልነት እንግዲህ ጠንቅቆ አውቋል ማለት ነው። አደይም እንደዚህ መከታተሏን እንድታቆም እያለ እየተከታተላት ነበረ። የኪንጎ ፍቅረኛ ማንም የላትም ብሎ ነው አደለ እንደዚህ የሚጫወቱባት። ቤተሰብም ባልም በተለይ ደግሞ የተለያትን ፍቅረኛዋን ባሏን የላትም ብሎ ነው ወይ እንደዚህ የሚጫወቱባት እያለች እሳት ለብሳ እንግዲህ ቤዛን ፍለጋ ወጥታ ነበረ። የሄደችውም ወደ እናሹ ቤት ነው። አሹም ደግሞ እንደተለመደው ዘበኛ ስለሆነ በር ሲንኳኳ ምንድን ነው ማን ነው ብሎ ሲወጣ የኪንጎ ፍቅረኛ ቅምጥል ናት። እባክህ ቶሎ ብለህ ጥራልኝ፣ እነሱ እንደዚህ ቃቃ ለምን ይጫወቱባታል ብላ እየነገረችው ነበረ። እያስጠራቸውም በእሱም እቤት አልገባችም ውጭ ናት፣ ውጭ ላይ ፈልጋት እያለች እሺ ብላ ከኪንጎ ጋር ፍለጋ ሄዳለች። በዚሁ መሀል በቃ ሮማን የዚች የቤዛና የፍቅር እጅ አለበት በቃ ለምለም የጠፋችው በእነሱ ምክንያት ነው ብለው ደምድመዋል። በተለይ ደግሞ ከዚህ በፊት ያገተቻት ከሐኪም ቤት ሁኔታውን ስለምታቅ ስለምታስታውስ ለምለምን ያገተቻት እሷ ናት ብላ ፍቅርን ስታስጨንቃት ነበረ። አሹም ደግሞ ታይ ምናልባት ትሞትብሻለች፣ እንዲሁም እየተጨናነቁ እየተተናንቀው እያሉ የቤዛ እናት ከፎቅ እየተንደርድረው መጥተው ምን ሆነሽ ነው እንደዚህ የምታስጨንቂው? ምን ሆነሽ ነው? ምን ተፈጥሮ ነው? ምን አርጋ ነው ብሎ እየጠየቋን ነበረ። ሮማንም ብትሆን የቀራት ነገር የለም። ምናልባት ከዚህ በፊት በስተጀርባ የፍቅር እጅ እንዳለበት ብዬ እኮ ነው እህቴ። ከዚህ በፊትም እኔ ከሐኪም ቤት ልታከም እንደገባው አገርና ሰፈር ላሳይሽ ብላኝ ለቤዛ ሰጥታኝ ልጄንም ስለ ልጁ ማስወረድ እንኳን ባትናገርም በግልጽም አልተናገረች፣ ግን ያገተቻትና ያስጠፋቻት እሷ መሆኗን ብትናገርም እና ተብዬዋ እኔ ልጄን በሰው ፊት አላዋርድም ብለው እየደፋፈኑ ባያምኗትም እንኳን ከዚህ በፊት ልጄ ተቀይራለች፣ ሁለቴ ሶስቴ አንቺንም አደይንም ይቅርታ ጠይቃለች በሰው ቤት ለምለምን እጅ መጥፋትም እሷ እጅ የለበትም ብለው እየተከራከሩ ነበረ። እሷም ደግሞ ይሄን ነገር ስትሰማ ፍቅር ተብዬዋ እጅግ በጣም ደስ አላት። አረመኔነቷንና መጥፎነቷን ብታቆምም እንኳን ባታቆምም እናቷ ስላመነቻት በጣም ደስ ብሏት ነበረ። በኋላ ላይም እናትየዋ በልጇ በፍቅር ስላልተማመነች ወደ ሳሎን ወስዳ አንቺ እውነትም እውነትን ለምለም እንዳለችው አርገሻል ወይ? ገብተሽበታል ወይ? ሮማን እንዳለችው ያንቺ እጅ አለበት ወይ ምናምን እያሉ እየጠየቋት ነበር አፋጠዋት። እሷም ደግሞ ማዬ በእነሱ ፊት እኮ አታረገውም እያልሽ ለምን ትጠይቅኛለሽ? እኔ እኮ ለምለምን ካወቅኳት ካየዋት ብዙ ወራቶች ሆነውኛል ብላ ብዙ ምክንያትን እየደረደረች ነበረ። በዚህ መሀልም ስለ አባቷ አንስታ እናቷ እኔ ስንቶኛ አሳድጌሻለሁ፣ በነገሮች ሰበብ እየፈለግሽ አባቴ የቴ ነው እያለሽ አትጠይቂኝ፣ አባትሽን ስም አታንሽብኝ ብለዋት ነበረ። ፍቅርም ደግሞ የእናቷ መጨቅጨቅ የለምለም መጥፋት እጅ አለብሽ ብሎ ሲለጨቀጨቋት ግራ ስለገባት ምናልባት ቤዛ አለችበት ብላ ስላመነች ስለጠረጠረች ሽክን ውስጥ ሄዳ እየጠየቀቻት ነበረ። አንቺ እጅ ያለበት ወይ? ለምንድን ነው እንደዚህ እውነቱን የማታወሪው የማትናገሪው? እማዬ እኮ እኔ እየመስያት እየጨቀጨቀችኝ እኮ ነው። በኋላ የሆነ ነገር ልስማና አልጠይቅሽም አልለቅሽም እያሉ በዚህ መሀል ቲክታከሯ መጣች። ቲክታከሯም አንቺ ቤዛ የአንቺ እጅ አለበት ወይ ለምለምን የማገት እጃችሁ አለበት ወይ? ስለዚህ ብታወጡ ይሻላችኋል እያለ እየተጨቃጨቀች በመሀል እቺ ቤዛም ከተል ብላ እንግዲህ በቃ ስነ ስርዓት ይዘሽ ትቀመጪ፣ አንቺም ስነ ስርዓት ማትይዢ ከሆነ የእሷ ዕጣ ፈንታ ነው የሚደርስሽ እያለቻት ቲክታከሯ ለምለምም የሚያገትሻት አንቺ ነሽ ወይ ብላ አወቀችባት። በዚህ መሀል ገፍትራትም ባለመስማማት ወጥታለች። ምን ማድረግ እንዳለባት ሁላ ከዚህ በፊት ውጣ ውረዶች በህይወቷ ስለሌለች እንግዲህ አሁን ደግሞ ከታገተችባት ለማስወጣት ምን ማድረግ እንዳለባት እያሰበች ነበር ማለት ነው። አሹ በሌብነቱ እየተሰማራ ሰርቆ ሲሯሯጥ ምናልባት አሹ ሰርቆ የሰረቀ ሲሯሯጥ ምናልባት እንግዲህ ተጣልተው ከሰው ጋራ ተጋጭቶ ነበረ። ኪንጎ ገላገላቸው። ለአደይም ደግሞ ለምለምን ያገታት ሰውዬ ስለ ስሟና ስለ ሁሉ ነገር ጠይቋት ነበረ። እንደተጨነቀች ያውቃል። በተለይ ደግሞ የኪንጎ ፍቅረኛ ቅምጥል ጠንቅቃ ስለምታውቅ ምንድን ነው እንደዚህ ሰፈር ለሰፈር የሚያዞርክ የሚያንቀዠቅዥክ እያለች ካጠገቡ እንዲጠፋ ነግራው ነበረ። በመሀልም ከአደይ ጋር ቁጭ ብሎ እየተማከሩ እያሉ ቆይ ምንድን ነው ማን ነው ያሳገታት ለምለምን ማ ሊሆን ይችላል ብላ ስጠይቃት ምናልባት እኔ የምጠረጥረው አክስቷን ነው። ከዚህ በፊት እኮ ቀጠሮ ሲያስይዙ የፍርድ ቤቱን ሰው እያገተች ሰውን እያሳደደች ነበረ እየጠየቀቻት እናማ ለማሳገት ሞክራ ነበረ እያለች ስታነሳባት ታዲያ ያክስቷን ቤት እስኪያሳይኝ እዛው መታት አለው እያለች ስትል ያክስቷን ቤትን አላውቀውም እያለች መለሰችላት አደይ ማለት ነው። እና በዚሁ መሀል ያ ጥቁሩ ሰውዬ ለምለምን ያገታት ሰውዬ ሲመጣ ይሄ ልጅ ከመቼ ወዲህ ነው እዚህ ሰፈር ያየሁት ሲንቀዋለል ብላ ስትጠይቅ አደይ የኪንጎ ፍቅረኛ ቅምጥልም ስለ ዝምድናቸው፣ ስለ ጓደኝነታቸውና ስለ ዱርዬነቱንና ከዚህ በፊትም መጥፎ ስራ ሰርቶ እስር ቤት እንደሚኖርና አሁን ግን በቅርብ ከእስር ቤት እንደወጣ ነገረቻት። ቅድም እኮ አይቶ ስለ ለምለም እንደተጨነቀችና ከዴቭ ጋራም እየተጨቃጨቁ እንደነበረ፣ ከቤዛ ጋራም እየተጨቃጨቅን እንደነበር መጥቶ።